ዛሬ እየተካፈልን ወይም ደግሞ የምንካፈልበት ምንባብ ብዙ እንግዳ ይሆናል ብዬ አላስብም። ብዙዎቻችን ያካፈልነው የተካፈልነው ብዙ ጊዜ በዚህ በአማኞች ዙሪያ የሚነሳ ክፍል ነው እና ዕንባቆም መልእክቱን ያስተላለፈው ለደቡባዊው ክፍል ከኢየሩሳሌም መፍረስ ጋር የባቢሎን መምጣት ጋር ልክ ከኤርሚያስ ጋር ተመሳሳይነት ባለው መንገድ የተናገረ ነው። ይበልጥ ደግሞ ልክ እንደ ኤርሚያስ የተፈጠረውንም destruction የተመለከተም ነብይ ነው እና መልእክቱን ያቀረበበትን መንገድ ስንመለከት ከትንሽ ትንሽ ወጣ ያለ ሆኖ አገኘዋለሁ በእኔ የንባብ ግንዛቤ እዚሁ ከተጻፈልን አንጻር ብቻ ማለት ነው። ለምሳሌ ዛሬ የመጨረሻ ጊዜ ነው፣ ሁለተኛ አልመጣም፣ አልዘምር፣ አልጸልይ ብሎ እያጉረመረመ የመጣ ሰው እንደ አጋጣሚ ከወንድም እንትና ጋር እንጸልያለን ብለን እድል ብንሰጠው መቼም የፈለገ ቢሆን ምን እዚህ ብሎ አይጀምርም። እንደምንም ብሎ እጅግ የተፈራህና ብሎ ይጀምራል። የሆነ አይነት መግቢያ ይፈጥራል። ዕንባቆም በእነዚህ በሶስት ምዕራፎች ላይ ከተጻፈልን አንጻር ሲጀምር መግቢያ ነገር ራሱ የለውም። የአባቶች አምላክ የለ፣ እጅግ የተፈራህ የለ፣ የኤርትራ ባህርን የከፈልክ የለ፣ የሆነ እንዲህ የተለመዱ አካሄዶች ነገሮች የሉትም። በነቢዩ ዕንባቆም የመጣው ሸክም ይህ ነው ይልና immediately የሚጀምረው በክርክር ነው። ምን አይነት ክርክር? እስከ መቼ ነው የሚል፣ እስከ መቼ ነው የሚል ክርክር። ደግሞ በጣም የሚገርመው የስሙ ትርጉም ራሱ አንድ ትርጉም ሳይ wrestler ማለት ነው፣ ታጋይ። ስሙ ራሱ ታጋይ ነው። ደግሞ መልእክቱንም ሲጀምር ሌላ መግቢያ መውጫ የለ፣ እስከ መቼ ነው? የሆነ ስሜታዊ ሰው መስሎ ዝም ብሎ ከመሬት ተነስቶ የሚናገር ብለህ እንዳትጠረጥር። ከዛ በኋላ የሚያነሳቸው ነገሮች በሙሉ በጣም serious ናቸው። በጣም በጣም ወሳኝ ነጥቦችን ነው የሚያነሳው። እስከ መቼ ነው ሲል ዝም ብሎ አምልጦት አይደለም፣ የሆነ ቀን ተሰምቶት አይደለም፣ ትንሽ ድብር ብሎት ነገር አይደለም። የሚያነሳው ነገር በጣም ወሳኝ ነው። ምንድነው የሚለው? ስለ ሩቅ አይደለም የሚያነሳው። በይሁዳ መካከል ስምህ በተጠራባቸው ህዝቦች መካከል፣ አንተን በሚያነሱ ህዝቦች መካከል፣ አንተን በሚጠሩ መካከል በይሁዳ እስከ መቼ ነው የማትፈርደው? ፍርድ ተጣሟል። ያሸነፈ ነው የሚመስለው ሌላው ኃጥእ ጻድቅን ይከበዋል፣ እንዳሻው ያደርገዋል። አታይም? የለህም። ትንሽ እንደው በእኔ አገላለጽ ልናገረው፣ የሰማው እግዚአብሔር ሌላ፣ ያጠናው እግዚአብሔር ሌላ፣ ያነበብኩ እግዚአብሔር ሌላ፣ የተሰበኩ እግዚአብሔር ሌላ፣ ከልጅነት ጀምሮ አባቶች ያጫወቱኝ እግዚአብሔር ሌላ፣ practically እየተመለከትኩት ያለሁት ሌላ። አታይም? አትፈርድም? ስምህን ያለ፣ አንተን ያለ፣ እውነትን ያለ፣ ላንተ ለማደር የጨከነ እየጎሰቆለ የሚሄድ የሚመስለው፣ አይ ልኑርልህ ያለ፣ ካንተ ጋር መጣበቅ ያለ፣ ስምህ ያማረው እንደ አባቶቼ ወግ እንደ መጽሐፍ ቅዱሱ መንገድ ከኛ ወደ አንጻር እያነሳሁት ነው። ልኑር ያለ እየጎሰቆለ እየተበላሸ እየተደበቀ መስመር እያጣ እየመሰለ ያለበት፣ አይኑ ያየውን እንዳሻው የሚያደርግ፣ እጁን በዘረጋበት ስንዝር ልክ የፈለገውን የሚወስድ እያማረበት የሚሄደው እስከ መቼ ነው? እኔ ስለሌላ አልልም። ኧረ በቤትህ፣ ኧረ በይሁዳ መካከል፣ ኧረ በእኛው መካከል። ይሄ ነው የሚያስጮኸው፣ ይሄ ነው ሸክሙ። እግዚአብሔር አምላክ መቼ ይፈራ ሆነና ወዲያው ይመልስለታል። ዕንባቆም ምዕራፍ 1 ከቁጥር 5 ጀምሮ አይ ዕንባቆም እኔ እመልሳለሁ፣ ግን ስመልስ የማደርግበት አካሄድ ምንድን ነው? ከምስራቅ አንድ ህዝብ ይመጣል፣ ባቢሎን ነው፣ ድምጥማጡን ነው የሚያጠፉት፣ ጠራርገው ሁሉ ነው የሚወስዱት ብሎ ይነግረዋል እስከ ቁጥር 11 ድረስ። ዕንባቆም ምዕራፍ 1 ከቁጥር 12 ጀምሮ ደግሞ ዕንባቆም ተመስገን አይደለም የሚለው፣ ዝም ብሎ ክፍሉን ስታዩት ስሜቱ ያሁኑ ይባስ ነው። እኔ ቤቱ ውስጥ ስላለ ትንሽ ሲቆነጠጥ ይመለሳል ብዬ ስላለ ስለ አገላለጹ እንደዚህ ልበለው ስለ ሚጢጢ ኃጢአተኛ፣ እንደው ኃጢአት ይበላለጣል እያልኩ ሳይሆን ቤት ውስጥ ስላለው at least ስምህን ሰምቶ ያውቃል፣ ትንሽ ነካ ብታደርገው ይመለሳል እያልኩ ስለማስበው ሳወራ ጭራሽ በባሰበት ስምህን በማይጠራው፣ የሆነ ነገር ይስተካከል ስልህ ጭራሽ በማያውቅህ፣ ኧረ ምን ጉድ ነው ነው።
እኔ እኮ የማቅህ እግዚአብሔር፣ እኔ እኮ ያጠናው እግዚአብሔር፣ እኔ እኮ ያወራው እግዚአብሔር ዓይንህ ጽድቅን ብቻ የሚመለከት፣ ኃጢአትን የማያይ፣ ከእውነት ጋር የሚወግን፣ ራሱ እውነት የሆነ፣ የእውነት ምንጭ የሆነ እሱን ነው የማቅህ። ምንድነው ግራ የሚያጋባው? እንዲህ እያለ እየወረደ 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 ይወጣና መልእክት የሚያጠነጥነው እዚህ ላይ ስለሆነ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ስለ ክርክር የሚናገረኝን ምላሽ እሰማ ዘንድ በመጠበቂያዬ ላይ ቆሜ እጠብቀዋለሁ። ምን እያለው ነው ዕንባቆም? ጥያቄ የለኝም ብዬ አልዋሽም። ክርክር የለኝም አልልም። እየሆነ ያለው ነገር በሙሉ confuse የሚያደርግ ነው። እያለፈ እየመጣ እየሄደ ያለው ነገር በሙሉ ግራ የሚያጋባ ትርምስምስ ያለ ነው። ግን የትም አልሄድም፣ እጠብቀዋለሁ። ለጥያቄ መልስ የሚሰጠኝ አንዳች ሌላ አካል ላገኝ አልችልም። ለእኔ ለጥያቄ መልስ ሊሰጠኝ የሚችለው ራሱ እግዚአብሔር ስለሆነ በመጠበቂያዬ ላይ እጠብቀዋለሁ። ዛሬ ይሄ ነው መልእክቴ። አፖዶሴ ፕሬዴቫይ። ምናልባት አጠገቤ ያለው ሰው አሁን የምናገረው ነገር ብዙ sense ላይሰጠው ይችላል። አንድ የማለዳ መርሃ ግብር እየተካፈለ ሊሆን ይችላል። ግን 100% እርግጠኛ ይሄ መልእክት የሚመለከታቸው ሰዎች እዚህ ጉባኤ እንዳሉ እርግጠኛ ነኝ። አንዳንዴ አይገባም፣ አንዳንዴ አይገባም፣ እንደ ግለሰብ አይገባም። የተከተልከው እግዚአብሔር፣ ያጠናኸው እግዚአብሔር፣ የተነገረህ እግዚአብሔር፣ የሰማኸው መልእክት፣ በሌሊት ያደመጥከው፣ በነቢያት መንፈስ የሰማኸው፣ ይሆናል የተባልከው በግል በግል ያልከው፣ ያየኸው፣ የሰማኸው ሌላ፣ በህይወት ደግሞ የሚሆነው ሌላ። አይ የለም። ትንሽ ደግሞ ዓይንህን አሻግረህ ወደ ሌላ ስትመለከት እንዳሻው የሚኖር፣ እንደፈለገ የሚወጣ፣ እንደፈለገ የሚገባ፣ ከነገ ዛሬ ይሄ ሰው ብቻ እግዚአብሔር በመለሰው የምትለው እያማረበት እያማረበት የሚሄድ የሚመስልበት፣ ግራ ግብት የሚያደርግ፣ እንደ ቤተ እምነት እንደዛ፣ እንደ አገር እንደዛ፣ የሰማነው ሌላ፣ የሚታየው ሌላ፣ የምንጠብቀው ሌላ፣ የሚሆነው ሌላ፣ ተስፋ ያደረግነው ሌላ፣ practically እየሰማን አጠገባችን እየቀረበ ያለው ሌላ። ወዴት ይኬድ? ወዴት ይኬድ? ዕንባቆም እንዲህና መሰል situation ውስጥ በነበረበት ሰዓት ነው። አልገባኝም፣ of course፣ ግን እጠብቃለሁ። አንተን እጠብቃለሁ። የምትመልሰውን እጠብቃለሁ። አንተ የምትናገረውን አደምጣለሁ። ዛሬ ዛሬ አንድ ሰው ልባርክና ልለፍ። በጌታ በኢየሱስ ክርስቶስ ስም በስፍራው መጠበቅ ይሁንልን። በስፍራው ሳንንቀሳቀስ በስፍራው ላይገባ ይችላል፣ ግራ ላጋባ ይችላል፣ መልሶች ላይኖሩ ይችላሉ። ግን አሁን የኔን የነፍሴን ጥያቄ ማን ጀግና ይመልሳል? አኩዱሲ ፕሪዲቫይ። አሁን አንዳንድ የህይወት ምጦቼን፣ አንዳንድ የህይወት ረሃቦቼን የትኛው ጀግና፣ የትኛው system፣ የትኛው ሰው፣ የትኛው ገንዘብ ይመልሰዋል? ጥያቄስ ያለው እግዚአብሔር እጅ፣ መልሴስ ያለው እግዚአብሔር እጅ። ምን ማለት ነው? አሁን ባለው ብንፈታ ያልገባኝ ነገር አለ፣ ያልተረዳሁት ነገር አለ፣ ግልጽ ያልሆነልኝ ነገር አለ፣ በህይወቴ ውስጥ ግራ የሚያጋባኝ ነገር አለ። ግን እየዘመርኩ ጠብቀዋለሁ። አዎ፣ በሱፌና በ orange ሹራቤ የሸፈንኩት አለ። ጥያቄ የሆነብኝ አለ። አጠገቤ ያለው ሰው የማይረዳው አለ፣ የማይጠረጥረው አለ፣ ግራ የሚያጋባ አለ። ለምን የሚለኝ 1 ሚሊዮን ጥያቄ አለ። ግን እየጸለይኩ ጠብቀዋለሁ፣ እየሰበኩ ጠብቀዋለሁ፣ እያገለገልኩ ጠብቀዋለሁ፣ በስፍራዬ ላይ ጠብቀዋለሁ። እግዚአብሔር አምላክ እንደዚህ ብሎ ልኮኛል ዛሬ ማለዳ። አይገባም፣ በስፍራችን እንሁን። አኮቶሴ ፕሬዴቫይ። Logically justify ማድረግ የከበዳችሁ ጉዳይ አለ። ግድ የለሽም የኔ እህት፣ በስፍራው ጠብቂው። አንዳንድ በጭራሽ በጥቅስ አሰማምረህ በጥቅስ ገልጠህ ልትመልሳቸው ያልቻልከው ጉዳዮች አሉ። ግድ የለህም። አቫንቱ ሴፕሬዲቫይ። ግድ የለህም፣ በስፍራው ጠብቅ። ማንም ሊመልስልህ አይችልም። ስፍራ ለቀህ ሄደህ፣ አካባቢህን ለቀህ ሄደህ ምንም የሚመጣ ነገር የለም። ያንተ መልስ ያለው እግዚአብሔር እጅ ነው። ያንተ መልስ ያለው አንተን የነፍስን ጉርጆች ነክቶ መልስ መስጠት የሚችል፣ ሊያረካህ የሚችል፣ ሊያስኬድህ የሚችል ሌላ ሰፈር የትም የለም፣ እግዚአብሔር ዘንድ ነው።
እንደዚህ ለጨከነ አይደል እግዚአብሔር አምላክ ራሱን የሚገልጠው? አሳየው። እስከ መቼ ነው ብሎ የጀመረ ዕንባቆም ሲዘጋ እዲያ ብሎ አልዘጋም። ምዕራፍ 2 ቁጥር 20 ላይ ምንድን ነው ያለው? ምድር ሁሉ በፊቱ ጸጥ ትበል። ለምን ዕንባቆም ዝም ትበል? ለምን ዕንባቆም? እግዚአብሔር በተቀደሰ መቅደሱ አለ። እግዚአብሔር አለ። አፋንቱ ሲፍሬዲቫይ እግዚአብሔር አለ። ልክ ሲያየው፣ ልክ መገኘቱ ሲገባ፣ ልክ ሀለወቱ ሲገባ፣ ልክ እግዚአብሔርን ሲመለከት አንድ ነገር አለ። አለ እግዚአብሔር። ዛሬ እዚህ ቤት ጮክ ብለን ማወጅ እንችላለን። እኔ ጮክ ብዬ ላውጅ ነው። አሜን የሚል ሰው ካለ እግዚአብሔር አለ። ሰው የለም፣ እግዚአብሔር አለ። ሁኔታ የለም፣ እግዚአብሔር አለ። ገንዘብ የለም፣ እግዚአብሔር አለ። ያጀበ ተበትኗል፣ እግዚአብሔር አለ። የጠበቅከው እንዳልጠበቀ ሆኗል፣ እግዚአብሔር አለ። ነገሮች እንዳሰብናቸው አይደለም፣ እግዚአብሔር አለ። በጌታ አንዴ አግዙኝ፣ ጮክ በሉና እግዚአብሔር አለ ብላችሁ አውጁ። ድገሙና አውጁ እስቲ በጌታ። ምድሬ ላይ አውጃለሁ። ሞት እየተወራ፣ መበታተን እየተወራ፣ እልቂት እየተወራ፣ ነገር አበቃ እየተባለ፣ ተስፋ መቁረጥ እየተነገረ፣ ነገር እንዳበቃ እየተወራ፣ ሰው ላይኖር ይችላል፣ ፖለቲከኛ ላይኖር ይችላል፣ ኢኮኖሚስት ላይኖር ይችላል። ከማደሪያው አንድ አዋጅ አውጃለሁ፣ እግዚአብሔር አለ። የኔ ቤተሰቦች እንደ ታናሽ ወንድም ነግራችኋለሁ። ውስጤ ይጮሃል። አንድ ጮክ በሉና አለ እኮ አንድ ያረገዘ አየር አላስተነፍስ ያለን ግራ ያጋባ ተስፋ አስቆራጭ መንፈስ አምላክ እንደሌለ፣ የሞተልን እንደሌለ፣ አጋዥ እንደሌለ፣ ረዳት እንደሌለ፣ የሌለው እንዳለ አድርጎ የሚጠራ ለሞተው ሕይወትን የሚሰጥ ሞትን የገደለ ሞት ሆይ መውጊያህ የት አለ ተብሎ እንዲታወጅ ያደረገ አዳኙ እያለ የዓለም መድኃኒት እያለ ዛሬ ለዚህ ጉባኤ ብቻ አይደለም፣ ምድር ላይ አንድ ጊዜ ጮክ ብለህ አውጅ፣ እግዚአብሔር አለ ብለህ ተናገር። አለ እግዚአብሔር። አካዶሴ ፕሬዴባይ አይመስልም ግን አለ እግዚአብሔር። ደጋግሜ ይሄን ብቻ ብዬ ራሱ ቦርድ ዛሬ መልእክቴ ነው። ኢቪያና ሲፕሬዴቫይ አያለው በእንባ የሚሞሉ ሰዎች ልክ ነዋ። አኩዱ ሲፕሬዴቫና ማካራባይ እንደ ግል ህይወት አጋዥ ላይኖር ይችላል። ትናንት አለሁ ያለ ሰው ፊቱን አዙሮ ሊሆን ይችላል። እረዳሃለሁ ያለ ሰው ታጥፎ ሊሆን ይችላል። ሁኔታ ተቀያይሮ ሊሆን ይችላል። አንዳንዴ ጤና ይከዳል፣ አንዳንዴ ኑሮ ይከዳል፣ አንዳንዴ ኢኮኖሚ ይከዳል። ያጀበ ይበተናል፣ ሸምበቆ ነው ተሰብሮ ይወጋል። ዛሬ ግን እንደ መልእክተኛ በልቦቻችሁ ላይ እጮኻለሁ፣ እግዚአብሔር አለ፣ አለ፣ አለ እግዚአብሔር። እግዚአብሔር በተቀደሰ መቅደስ አለ ቢል እሰጋ ነበር። በታወቀው በተቀደሰ መቅደሱ ነው። ኃይሉ ሳይቀንስ፣ ብርታቱ ሳይቀንስ፣ አቅሙ ሳይቀንስ የወደደህ አለ፣ ያገዘህ አለ። አንድ አዋጅ አውጄ ነው የማልፈው። ትንሽ ምነካካቸው ክፍሎች አሉ። ዘዳግም 20 ቁጥር 1 ላይ እንደዚህ ይላል፣ ከፊትህ የበረታ ሰረገላና ፈረሰኞች በተመለከትክ ጊዜ ይላል። የሉም ፈረሰኞች አይደለም፣ የሉም ሰረገሎች አይደለም፣ አሉ። ግን ትናንትና ከግብፅ ባርነት ከፈርዖን መንጋጋ ነፃ ያወጣ አምላክህ እግዚአብሔር ካንተ ጋር ነውና፣ ሌላ አይደለም ጉልበትህ፣ ሌላ አይደለም አቅምህ። ከፊትህ ሰረገላ ባየህ ጊዜ፣ ከፊትህ አላሳልፍ ያለ ነገር ባየህ ጊዜ፣ ከፊትህ አላሻግር ያለ ነገር ባየህ ጊዜ፣ ትናንት የረዳህ እግዚአብሔር፣ ትናንት ያሻገረህ እግዚአብሔር፣ ከፈርዖን የገላገለህ እግዚአብሔር፣ ትናንትና የመራህ እግዚአብሔር፣ ቀን በደመና ሌት በእሳት አምድ ያሻገረህ እግዚአብሔር ዛሬም ካንተ ጋር አለና አትፍራቸው ይላል። ዛሬ እኔ እንጃ አላውቅም፣ ጩህ ጩህ ነው የሚለኝ ያለው። አኩት ወሰ ፕሮዴ መክራዳባይ አለ። በእግዚአብሔር የተረዳ እዚህ ቤት ትናንትና በእግዚአብሔር ምሕረት ያለፈ፣ ትናንትና በእግዚአብሔር ይቅርታ የተሻገረ፣ ትናንትና በእግዚአብሔር ጸጋ እዚህ ሰፈር የደረሰ፣ በእግዚአብሔር ምሕረት ወጥመድ የተሰበረለት፣ ጉድጓድ የተደፈነለት፣ ትናንትናዎቹ ምዕራፎቹ የተዘጉለት ላንተ ነው። ይሄንንም አውጀው። ትናንት የረዳ ዛሬም ታማኝ ነው። ትናንት አንተ ስፍራ አትልቀቅ። Of course አይገባም፣ ግን እየዘመርክ ጠብቀው። አንዳንዱ ከሰው ጋር የምታማክረው አይደለም፣ ጨንቆ አያውቅም። አሁን ይሄ ምን ብዬ እናገራለሁ? ለስምንተኛ ጊዜ ምን ብዬ እነግረዋለሁ ብለህ ለሰው ግራ ገብቶ አያውቅም። አይ አይገባም፣ አይ አይረዳም። አስተካክለህ ከጠዋት 3 ሰዓት ጀምረህ እስከ 9 ሰዓት ነግረኸው እንዲህ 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 እያለ በኋላ ላይ ሲነግር የሌላ ሰው ታሪክ የሚመስል ነገር ነው ለካ የሰማህ። አይገባም። አንዳንድ ጉዳይ ምን ብለህ ታስረዳዋለህ? ግን ስፍራህን አትልቀቅ። መልስ ያለው እግዚአብሔር ዘንድ ነው። ሄደ ሄደ መልስ አታገኝም። ሄደ ውጤት አታገኝም። ሁልጊዜ ሳነሳው የምናገረው አንድ ክፍል አለ። ኢዮብ፣ ይህን የመስበክ የሞራል አቅም የለኝም እያልኩ፣ አሁን የኢዮብ ታሪክ ይገባል። የኔ ቤተሰቦች፣ ምዕራፍ 1 ቁጥር 1 ሲጀምር ኦዝ በምትባል እግዚአብሔርን የሚፈራ ቅን ጻድቅ ሰው ነበር ይላል። እኛ ተደራሲዎቹ ነን እንጂ ከመጋረጃ ጀርባ እግዚአብሔርና ሰይጣን ምን እያወሩ እንዳሉ የሰማ ነው። ኢዮብ እኮ አሃ እያወሩ ነው ትንሽ ልዘጋጅ ብሎ አይደለም። ለእሱ እኮ አንድ ቀኑ ነው፣ አንድ እሁድ ነገሩ ነው፣ አንድ ማክሰኞ ከሰዓቱ ነው፣ አንድ ሐሙስ ነገሩ ነው። It was just an ordinary ቀን። አርፎ በተቀመጠበት፣ ለካ ከኋላ እየተወራበት፣ አርፎ በተቀመጠበት ቀን ወዲያው ነው የሚለው። አይበቃም ግመል፣ አይበቃም፣ አይበቃም በግ፣ አይበቃም ንብረት፣ ወዲያው ወዲያው ልጅ እዚህ ድረስ ወዲያው፣ ሰውነት ቁስል ወዲያው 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 ወዲያው። አብራ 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 አልጋ የምትጋራ አካሉ ራሱ አይበቃም አለችው። ስደብ፣ ስፍራህን ልቀቅ። አሁንም ማምለክ፣ አሁንም መዘመር፣ አሁንም እሁድ እሁድ መምጣት፣ አሁንም ጌታ ጌታ ማለት፣ አሁንም እጅ ማጠብ፣ አሁንም መጠንቀቅ አይበቃም። በግ አልክ ወዲያው፣ ከብት አልክ ወዲያው፣ ግመል አልክ ወዲያው፣ ጭራሽ ልጆች ወዲያው፣ ጭራሽ ስጋ፣ ስደብ፣ በቃ ስደብ፣ አበቃ፣ ሂድ፣ ስፍራ ልቀቅ። ቢገለኝስ እንኳ። በኋላ አስተዛዛኞች መጡ አይደል? እነ ኤልፋዝ። ኢዮብ መጽሐፍን አሁን በደንብ ካጠናችሁ ምንድን ነው፣ የመጀመሪያዎቹን ሁለት ምዕራፎች መጡ፣ ጸጥ አሉ። Ministry of presence፣ በመገኘት ብቻ አገለገሉት። ከዛ በኋላ ግን መተግተግ ነው የያዙት። 30 ምናምን ምዕራፍ የሚያነሷቸው ጥቅሶች በሙሉ እኮ sound ናቸው፣ ለኢዮብ አይጠቀሱም እንጂ በቃ ኮስተር ብለው ይነግሩታል። ምንድን ነው የሚሉት? አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይሆንልሃል። በመርህ ደረጃ እኮ ልክ ነው። ይህን ግን ለኢዮብ ትጠቅሰዋለህ። ምን አረገ? እግዚአብሔር ጻድቁን እንዲህ ሊያደርገው አይችልም። የሆነ ነገር በድለህ እንዳይሆን ራስህን check ታረግ። አይበቃም? በግ ማጣት አይበቃም? ግመል ማጣት አይበቃም? ልጆች ማጣት አይበቃም? ሌላ በገዛ ወገኖች መተግተግ። የኢዮብ ደግሞ ጥያቄ ምንድን ነው? ኧረ እኔ እግር ለሌለው እግር ነበርኩ፣ እጅ ለሌለው እጅ፣ መንገዴ በቅቤ የታጠበ አጋዥ ነበርኩ፣ ዓይን ለሌለው ዓይን፣ ለልጆቹ ራሱ ምናልባት ሁሉ ብሎ የሚሰዋ። ምንድን ነው የሆነው በስተመጨረሻ ላይ? እሺ አጠፋው ልበል፣ እሺ አስቸግሬያለሁ ልበል፣ ውጪ ከኔ የባሰ አለ አይደል ነው እኮ የኢዮብ ጥያቄ። ይሄ ነው እኮ የሚያወራው ኢዮብ መጽሐፍ። አለ አይደል የባሰ? Why on me? ለምን ይሄ ሁሉ እኔ ላይ? አለ አይደል የባሰበት? እኔ እሺ አጥፍቼ ደንቀፍ አልኩ ልበል፣ ዝም ብሎ እንዳሻው የሚኖር አለ አይደል? ለምን እኔ ላይ? ግን አለ አሁንም በስፍራው ቢናገርም አለ፣ እንዋቀስ ቢልም አለ። በኋላ እኮ እግዚአብሔር አምላክ መጥቶ እንደመለሰለት ወዲያው ነገሮችን እንዳስተካከለለት አይደለም። ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብ ይከለከል ዘንድ እንደማይቻል አወቅኩ ያለው እኮ ያኔ አይደለም፣ መገኘት ውስጥ ሲሆን ነው። መገኘቱ ሲሆን በተፈጥሮ አንጻር እግዚአብሔር ራሱን ሲገልጥለት፣ እኔ ማለት እኮ ይሄ ነኝ ሲለው፣ እኔ ማለት እኮ ይሄ ነኝ፣ እኔ እኮ ማለት ይሄ ነኝ፣ እኔ እኮ ማለት ይሄ ነኝ ሲለው ነው። የማይገባ ነገር፣ ትክክል ያልሆነ ነገር ተናገርኩ አለ። ከዛ በኋላ ላይ ነው ሌሎቹ ነገሮች እጥፍ እጥፍ እየሆኑ የመጡት። ዛሬ አንድ ሰው ባርኬ ልለፋ። አቮቶ ሶፕሮዶባይ ህልውና ውስጥ መዋል ማደር ይሁንል። ሌላ ማምለጫ የለም፣ ሌላ መሻገሪያ የለም፣ ሌላ መጽናኛ የለም።
አይ በእውነት የ10 ብር ጉዳይ እንደምንም አዋጥተን ብንሰጥህ ነገ የ100 ብር ሆኖ ይመጣል። የ100 ብር እንደምንም ተደርጎ የሺ ቢደረግ ከነገ ወዲያ 10,000 ብር መሆኑ እሙን ነው። አንድ አለ ማምለጫ፣ አንድ አለ መሻገሪያ፣ አንድ አለ የጥያቄ ሁሉ መልስ። ምን ህልውናው መገኘቱ፣ ስፍራ ሳይለቁ እግዚአብሔር ጋር መሆን፣ ልክ ዕንባቆም ጋር እንደመሆን፣ ልክ ዕንባቆም እንዳደረገው። ዕንባቆም እኮ ምዕራፍ 2 ቁጥር 20 ላይ ጸጥ ይበል እንዳለ ማርሽን የቀየረው፣ ስሙኝ በጌታ፣ ማርሽን የቀየረው ምን የሚል ማርሽ? በኋላ የህዝብ መዝሙር የሆነ ዕንባቆም ምዕራፍ 3 ከቁጥር 15 ጀምሮ፣ ምንም እንኳን በለስ ባታፈራ፣ በወይን አረግ ላይ ፍሬ ባይገኝ፣ እርሾችም መብልን ባይሰጡ፣ ከብቶችና ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። አሃ ዕንባቆም ነገር ተቀየረልህ? አይ እና ምን ሆነ? እኔ ተቀየርኩ። እኔ ተቀየርኩ። ለካ ቅድም በዚህ በኩል እያየ ነው። እስከ መቼ ነው? እስከ መቼ ነው? ልክ ግን ስፍራው ላይ ሲሆን፣ ልክ ግን መገኘት ውስጥ ሲሆን፣ ልክ ግን ሀልወት ውስጥ ሲሆን ሌላ መነጽር ገባ። ሲያየው ለምን አምላክ እንደሌለው አለ። ምንም እንኳን በለስ ባታፈራ። የኔ ቤተሰቦች፣ በለስ ባታፈራ ማለት አሁን ስንናገረው ቀላል ሊሆን ይችላል። በለስ ለመብቀል ቀላል ጊዜ ይወስዳል እንዴ? ሌላውን እንኳን ክፍል የምተው ምሳሌ ላይ ራሱ በለሷን የጠበቀ፣ በለሷን የተንከባከበ ፍሬዋን ይበላል ነው አይደል የሚለው? ምን እያለ ነው ዕንባቆም? ጠብቄ ጠብቄ ተንከባክቤ ተንከባክቤ ባታፈራ ምንም አይመስለኝም። በወይን አረግ ላይ ፍሬ ባይገኝ ይላል። ወይን አረጉ ላይ ፍሬ እንዲገኝ ቀላል ነው እንዴ? ኢሳይያስ 5 ላይ እንኳን በምሳሌ ሲቀመጥ በእኔና በወይን እርሻዬ መካከል ፍረዱኝ፣ ምን ያላረኩለት ነገር አለ? ማስኩለት፣ ቀጠርኩለት፣ አስተካከልኩለት፣ ለምን አላፈራም ይላል። ስለዚህ ዕንባቆም ምን እያለ ነው? ምሼ አስተካክዬ ቀጥሬ ከነገ ዛሬ ቀጠፍኩ ስል በወይን አረግ ላይ ፍሬ ባይገኝ እኔ ምንም አይመስለኝም። እርሾችም መብልን ባይሰጡ አሁን ለእናንተ ምን ተብሎ ይናገራል? ያ ሁሉ process አልፎ አጨዳ ጊዜ ደረሰ ሲባል ጎተራ ላስገብ ባይኖር፣ ከብቶች በጋጥ ውስጥ ላሞች ባይኖሩ ምን ማለት ነው? ትናንትና እሺ ብዬ አስገብቻቸው ቆልፌ ነገ ጠዋት አሉ እንዴ ብዬ ስከፍት ባይኖሩ እኔ ምንም አይመስለኝም። ለምን? እግዚአብሔር አለ። የ20 ዓመቱን በ20 ቀን መመለስ የሚችል አለ። አሎቮቱ ሲክሬዲ ባይ ያልደከመ አለ፣ የበረታ አለ። አይ የሌለውን እንዳለ አድርጎ የሚጠራ አለ። አቮንቶ ሴፕሬዴቫይ አለ። እግዚአብሔር አለ። እግዚአብሔር አለ። በሰውኛ ስሌት እኮ ነው። በሰውኛ ስሌት ነው እኮ አለቀ አለቀ አለቀ። አረ ብሎ ነገር የለም። እግዚአብሔር ካለ፣ በማደሪያው ካለ፣ እግዚአብሔር ካላረጀ። ፍፄ በጣም እያስጮከን ነው ካላችሁኝ አላቅም። አንዴ ጮክ በሉና በጌታ እዚህ ቤት አየር ላይ አውጁ። እግዚአብሔር አለ በሉ። ለጨቀጨቃችሁ፣ እንደማትረቡ ላጫወታችሁ፣ ነገር እንዳበቃ ለነገራችሁ፣ ነገር እየተመለከታችሁ እንድታለቅሱ ስፍራ እንድትለቁ ለጎተጎታችሁ፣ ዛሬ ምናልባት እግዚአብሔር አንድ ወጣት መጋቢ መልእክተኛ አድርጎ ልኮላችሁ ከሆነ ጮክ ብላችሁ አውጃችሁ ንገሩት፣ እግዚአብሔር አለ በሉት። እኔ ደጋግሜ የሚሰማኝ ነገር ስላለ ነው። አኩዱሲ ፕሪዲቫ ራባ ክሮዶባይ ነገር እንዳበቃ ላጫወተ፣ አካባቢ እንዳበቃ ላጫወተ፣ የምድር ጉዳይ እንዳበቃ ላጫወተ፣ ተስፋ እንደቆረጥ ነገር እንዳጫወተ፣ እንደማጠቅም ለነገረ፣ ነገር እንደተበላሸ ለነገረ ንገረው። አንዴ ጮክ ብለህ ነገር የለም፣ ሰው የለም፣ ሁኔታ የለም፣ አጋዥ የለም፣ ይሄ የለም። አንድ ነገር ግን አውቃለሁ፣ አንድ ነገር ግን አውቃለሁ፣ አንድ ነገር ግን እርግጠኛ ነኝ፣ በአንድ ነገር ግን አልደራደርም። እግዚአብሔር አለ ካልክ አንዴ ለመጨረሻ ጊዜ አውጀው፣ እግዚአብሔር አለ ብለህ። ምን አላችሁ በጌታ? ምን አላችሁ በጌታ? ሰው የለም። ምን አላችሁ በጌታ? የተጠበቀው የለም። ምን አላችሁ በጌታ? እግዚአብሔር አለ። ምንድነው ከኛ የሚጠበቀው? እሱ ሰፈር ባይመስልም እየዘመሩ፣ ያበቃ ቢመስልም እየጸለዩ፣ የሆነ ነገር እየተጠናቀቀ እያበቃ ቢመስልም እልል እያሉ፣ አበቃ እያለ ሁኔታ እየነገረህም እግዚአብሔር ካለ፣ ደስታህን እግዚአብሔር ላይ ከሰቀልከው። አንዳንድ ጊዜ social media ላይ የምጽፋቸውን ነገሮች የምታነቡ ካላችሁ እዛ ላይ አይታችሁት ሊሆን ይችላል። አሁን ህፃናት የማይደርሱበት ቦታ መድኃኒት ይቀመጥ የለ? ነቅተው ውጠው እንዳይበላሹ።
የሚደርሱበት ቦታ ካስቀመጥክ ነካክተው ያበላሹብሃል። የማይደርሱበት ቦታ ነው ማስቀመጥ። አየ፣ እሱ ነካክቶት እንዳይበላሽ ሳይሆን እንዳያበላሽ ነው። ሰይጣን የሚደርስበት ቦታ ለምን ደስታን ታስቀምጣለህ? ለምሳሌ የመጨረሻ ደስታን የምታስቀምጠው መኪና ላይ ከሆነ የተጋጨ ቀን አለቀልህ። የመጨረሻ ደስታህን የሆነ ሰውዬ ጋር ካስቀመጥክ እሱ የተቀየረ ቀን አለቀ፣ ዓለም ተደፋብህ። ደስታህን even የመጨረሻ ደስታህን አገልግሎት ላይ ካስቀመጥክ አንድ ቀን ቀዝቀዝ ያለ ከመሰለ አለቀልህ። ለምን ደስታህን የሚነካካ ሰፈር ታደርሳለህ? ውሰድና መስቀል ላይ ሰካው፣ ልጅነት ላይ ሰካው። ልጅነት ላይ፣ መዳንህ ላይ፣ የዘላለም መንግስት ወራሽ ነኝ በለው። የተባረከ ተስፋ ይመጣል በለው። ኢየሱስ ወዶኛል በለው። ሞቴን ሞቶታል በለው። እዚህ ቤት ሰው አለ የእግዚአብሔር ልጅ የተባለ፣ በደም የታጠበ፣ ያመለጠ፣ የአዲሲቱ ኢየሩሳሌም ወራሽ የሆነ፣ ከዚህ የሚልቅ ነገር የለም የሚል ካለ፣ ለዚህ ነው በእግዚአብሔር የሚደሰት ሰው፣ በማዳኑ የሚደሰት ሰው፣ በመድኃኒቱ የሚደሰት ሰው ነገር ሞላ አልሞላ፣ ጎደለ ጨመረ፣ ተሳካ ቀረ፣ እግዚአብሔር አለ፣ አባቴ አለ።
አንድ ሁለት ክፍሎች ከአዲስ ኪዳን አሳይቼ ላብቃ ፓስተሪ። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 አካባቢ አንስቶ አንድ ክፍል ነው የሚያሳየን። ኢየሱስ ከአንዳንድ ሁኔታዎች በላይ፣ ስለ ሁኔታዎች፣ ከአንዳንድ ሁኔታዎችና ነገሮች በላይ እንደሆነ እያሳየን የሚመጣ ክፍል ነው። መጀመሪያ ላይ በታንኳ ውስጥ ነበር። ሞከሩ፣ ታገሉ፣ አልተሳካላቸውም። ቀሰቀሱት፣ ጸጥ በላለው፣ ጸጥ አለ። በኋላ ማርቆስ ወንጌል ምዕራፍ 5 ቁጥር 1 በጌርጌሶን በብረት ይታሰራል። መታሰሩ ብቻ አይደለም ችግሩ፣ ብረቱን ይሰብረዋል፣ ማንም አያልፍም ይላል። ማንም ውስጥ ማንም አለበት። የታጠቀ የለ፣ ምን የለ፣ ምን የለ፣ ማንም አያልፍም። አንድ ቀን ጌታ ኢየሱስ ክርስቶስ ግን ሲሄድ ገና ከሩቅ አይተው ነው ልታጠፋ ነው ያሉት። ኢየሱስ ከተፈጥሮ በላይ ነው። ኢየሱስ ከአጋንንት ጉልበት በላይ ነው። እንደዚህ እያለ ይመጣና ምዕራፍ 5 ቁጥር 21 ላይ የምኩራብ አለቃ የሆነው ኢያኢሮስ በሌሊት መጥቶ ብላቴናዬ ታማለች ድረስልኝ አለው። ሰውየው የምኩራብ አለቃ ነው። የምኩራብ አስተዳዳሪ ነው። እዛ አካባቢ አንዳንድ ስራ አለው። ምናልባት ደግሞ አንዳንዴ እንደዚህ አይነት ሹመት እንዲሁ በክብር ይሰጣል። ምናልባት ምኩራብ አካባቢ እኮ ስለ ጌታ ኢየሱስ ክርስቶስ በጎ በጎ ላይወራ ይችል ይሆናል። አሳች እያሉ የሚጠራጠሩ ሰዎች ያንሸኳሽኩ ሊሆን ይችላል። ይሄንን ሁሉ ነገር እንደ ክብር የሚቆጥረውን ነገር ምናምን ትቶ ነው ባክ ብላቴናዬ ታማለች ድረስልኝ አለው። ኢየሱስ መንገድ ጀመረ። በጌታ በደንብ ስሙኝ። ኢየሱስ መንገድ ጀመረ። በኋላ አሁን እንደ ሩቅ ታሪክ ባናየው እንደ ኢያኢሮስ ሆነ በእሱ ጫማ ውስጥ ስትገባ ልጅ ታማለች፣ በሞትና በሽረት መካከል ነች። ስንት ታሪኩን የሰማህለት፣ ስንት ድውያን መጥቶ የፈወሰ፣ በጣም መነጋገሪያ የሆነው የናዝሬቱ ኢየሱስ አብሮህ እየመጣ ነው። ትንሽ ተስፋ አታደርግም? ይመጣል፣ ይነካታል፣ መፈወስ ነው። ይጸልይላታል። ቃል በቃል ነው የነገረው። ብትመጣና ብትደስሳት በሕይወት ትኖር ዘንድ ብሏል። የሰውየው expectation ምንድን ነው? በሕይወት መኖሯ በኢየሱስ መምጣትና መዳሰስ ላይ የተወሰነ ነው እና እየጠበቀ ነው። እምቢ አላለው ነገር፣ እምቢ አላለው ነገር። መንገድ ጀምረዋል። ጉዞ ላይ ናቸው። መሀል ላይ የባሰባት ተገኘች። 12 ዓመት ሙሉ ደም የፈሰሳት፣ ባለመድኃኒተኞች ጋር በሙሉ የሄደች፣ ፕራዳ ሴክሬዲፋይ፣ ባለመድኃኒቶች ጋር በሙሉ የሄደች ግን ያልተሳካላት፣ ገንዘቧን ብቻ መጨረስ፣ ጭራሽ ህመሙ የባሰባት ሴት ኢያኢሮስ ባዘጋጀው ኮንፈረንስ መሀል ላይ ጣልቃ ገባች። ኢያኢሮስ መንገድ አስጀምሯል። እሷ እርግጠኛ ሆና እሄዳለሁ፣ እነካዋለሁ፣ ከዚህ ነገር ይፈወሳሉ ብላለችና ይላል። እንደው በአክብሮት አንዳንድ ነገር ልናገር። ለአንዳንድ ሰው እኮ ጉባኤ አንድ ፕሮግራሙ አይደለም፣ የሞት የሽረት ጉዳዩ ነው። ዛሬ ፍፄ ነው እንዴ፣ ፓስተር ቴዲ ነው እንዴ ወይ ምናምን የሚል ሰው ሳይሆን እንትን የምጥ ጉዳይ የሆነ አንድ ፕሮግራሙ አንድ እንትን ከእንትኑ ቀጥሎ እንትን እያለ የሚጠብቀው ሳይሆን የሞት የሽረት ጉዳይ። That's why እኮ መድረክ መጠንቀቅ ያለብን።
ስራውን በመስቀል ላይ ያጠናቀቀ አለ፣ የናፈቀ አለ፣ ልጆቹን ወደ በረት ለማስገባት የጓጓ አለ። በዚህ በኩል በዚህኛው side ደግሞ የአባቴ ያለህ ደግሞ እያለ የሚጮህ አለ። እድለኞች ሆነን እንደኔ አይነቱ ነው መሀል ላይ የቆመው። በዚህ በሞትና በሽረት መካከል ቆሞ ሌላ ነገር ማውራት ነውር የሚሆነው ለዚህ ነው። ምን አገባንና ምን ቤት ነንና ያለውን ማለት እንጂ የራስ performance የማይቻለው፣ የራስ ፍላጎት መናገር በጣም አስጊ የሚሆነው እንዲህ እንዲህ በተነፋፈቁ ሰዎች መሃል ነው የምትቆመው፣ በሞትና በሽረት። ዛሬ አንድ ነገር ብናገር የሆነ ሰው ከጌታ የሆነ ነገር ቢወጣና እውነተኛ አስተላላፊ ቢሆን ከሆነ ነገር ተነስቶ ወደ ሆነ ነገር ሊገባ ይችላል፣ ወደ ህይወት፣ ወደ መጽናናት። ቸል ብል ደግሞ በተቃራኒ ቢሆንስ? ይሄ ቤት እኮ የ entertainment ቤት አይደለም፣ የ performance ቤት አይደለም፣ ህይወት ያለበት እንጂ፣ የቤቱ ባለቤት እግዚአብሔር የሚናገርበት እንጂ። እቺ ሴት እንደዚህ ምጥ ያለባት ነች። እቺ ቤት እንደዚህ ጉጉት ያለባት ነች። መጣች፣ ነካችው፣ ኃይል ከውስጧ ኃይል ከውስጥ ወጣ። ክብር ለኢየሱስ ይሁን። በኋላ ጌታ ቆመ። ኢያኢሮስን ብትሆን ምን ይሰማሃል? ሰልዬ ብላቴና ታማ እሺ ብሎ መንገድ ጀምሮ እየጓጓ ካሁን አሁን ደርሶ በዳሰሳትና በቆመችልኝ እያልክ እየጠበቅ ኢየሱስ ቆመ። መቆም ብቻ እንዳይመስል ሌላ ፕሮግራም ተጀመረ። ማን የነካኝ ይላል። አረ it's okay፣ ማንስ ቢነካ እንሂድ እንሂድ፣ ቤት ጉዳይ አለ፣ የጠራው ጉዳይ አለ። አንዳንድ እንደዚህ የምትጸሎት ጸልይ አታውቅም። ድረስ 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 እንትን መግቢያ መውጫ የሌለው ቶሎ በል ጌታ ሆይ አክራዲስ ይብራባ ቀጥ እሱ ሌላ ሌላ ወሬ ጀምሯል። ማን ነካኝ ይላል። ደቀ መዛሙርቱ ሁሉ ግራ እስኪጋቡ አሁን በዚህ መካከል እያጋፉ እያሉ ነካኝ አልነካኝ ይባላል። No, no፣ አይ ማጋፋት ሳይሆን የነካኝ ይለያል እኮ አለ። የሆነ የነካኝ አለ፣ የሆነ የገባሁት አለ፣ የሆነ የወሰደ አለ። አንድ ፕሮግራም ያልሆነበት አንድ የሆነ ይሄ ነው የናዝሬቱ ኢየሱስ ሲገርም ያላለ አኮዶ ሴፕሬዴቫ የሆነ ዝማሬ ብቻ ያልሆነበት፣ የሆነ ስብከት ብቻ ያልሆነበት፣ ጉጉት የሆነበት፣ ዛሬ ያለ እነካለሁ ያለ አለ። የሆነ የተነካካኝ for real ያወቀኝ ፈርታ ሳላወቃት እምነትሽ አድኖሻል። ይሄ ታሪክ እየተከናወነ ከኢያኢሮስ ቤት ሰዎች መጡ እና ከማን ጋር ነህ አንተ? ከማን ጋር እያወራህ ነው ያለኸው? ና እባክህ ልጅ ሞታለች አይደለም ያሉት፣ ከማን ጋር እንዳለ ያውቃሉ። መምህሩ አሉ። መምህሩን አታድክመው። ምን ይመስላችኋል? ሊሆን የዚህ ሐሳብ አሪፍ ነበር። ኢያኢሮስ አጀማመር አሪፍ ነበር። አመጣጥህ፣ መጋበዝህ ጥሩ ነበር። ከጌታ ጋር walk ማድረግህ ጥሩ ነበር። መምህሩ መንገድ መጀመሩም ጥሩ ነበር። ግን unfortunately ሳይደርስ አበቃ፣ ሞተች። አታድክመው፣ በቃ ና። ልክ በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ ኢያኢሮስ እመን እንጂ አትፍራ። ምን እያለው ነው ኢያኢሮስ? Attention እኔ ጋ፣ attention እኔ ጋ፣ እኔን ስማኝ፣ እመን ብቻ፣ ሌላ አትመልከት። አግራዶ ሲፕሬዲቫይ አሁን ኢያኢሮስ እውነት ስፍራውን ለቆ ሞተች ሞተች ወይኔ ጉዴ ብሎ ቢሄድ አልቅሶ መቅበር እንጂ ምን ያመጣል? እየየ ብሎ መቅበር እንጂ ጉዳዩ ጋር ቢሄድ ምን ያመጣል? እባክህ መፍትሄ ያለው ኢየሱስህ ጋር ባይገባም የሚያሳምም situation ም ቢሆን፣ ሩጥ ሩጥ የሚያሰኝህ ነገርም ቢሆን፣ ጉዳዩ ጋር ሂድ ሂድ የሚያሰኝህም ነገር ቢሆን፣ ሄደ ሄደ የሆነ ነገር ፍጠር ፍጠር የሚያሰኝህም ቢሆን፣ እኔ ዛሬ አንድን ሰው ልምከር በእግዚአብሔር ቃል እውነት እኔም ተመካሪ ነኝ፣ ሀሳብ ነው የማስተላልፈው። ግድ የለህም፣ ኢየሱስ ጋር ይሻላል። ሞተ እያሉህም ኢየሱስ ጋር ይሻላል። አበቃ እያሉህም ኢየሱስ ጋር ይሻላል። ነገር ተገባደደ እያሉህም የሚያወዛግብ ሁኔታም እያለህ ስፍራህን አትልቀቅ፣ ኢየሱስ ጋር መጣበቅ ይሻላል። ኢያኢሮስ attention እኔ ጋ፣ እኔ ጋ፣ እኔን ተመልከት። ኢያኢሮስ attention እኔ ጋ፣ ሁኔታውን አትመልከት፣ ተመልከት፣ እመን እንጂ አትፍራ። ለምን? ሃሌሉያ። ኢየሱስ የታመመ ፈዋስ ብቻ ነው እንዴ? ሞት ላይ የደረሰ ላይ ብቻ ነው እንዴ specialty ው? ያንተ ኢየሱስ ነገር ከመከናወኑ ከማብቃቱ በፊት ነበር እንዴ ጌታ ጣልቃ ሲገባ ነበር ነው እንጂ እንዴ? ኢየሱስ ከተፈጥሮ በላይ ነው። አዎ። ኢየሱስ
ከአጋንንት ጉልበት በላይ ነው። አዎ። ኢየሱስ ከበሽታ ጉልበት በላይ ነው። አዎ። ጭራሽ ሌላ አለ። አንተ ስፍራህን ጠብቅ እንጂ፣ አንተ ከአካባቢው አትንቀሳቀስ እንጂ፣ አንተ ትኩረትህ ኢየሱስ ላይ ይሁን እንጂ ኢየሱስ ከሞትም በላይ ነው። ዘግይቶ ብሎ ነገር የለም። ከመጣ ይቀሰቅሰዋል። ተነሽና ብዪ ይለዋል። አክሮዶሶ ፕሮዶቫ። ከኛ ግን ምንድን ነው የሚጠበቀው? ከሱ ከመጣ በቃ። አንድ የመጨረሻ አንስቼ ላብቃ። የማቴዎስ ወንጌል ምዕራፍ 15 ላይ የምታስታውሱ ከሆነ ከነዓናዊቷ ሴት፣ በዚህ ስለምዘጋ፣ ከነዓናዊቷን ሴት የምታስታውሱ ከሆነ ልጇ ጋኔን አሞባት እየተንፈራገጠ የሚቸገር ነው። እየተንፈራገጠች የምትቸገር ነች። ስለ ኢየሱስ ዝና ሰምታለች። ይሄ ኢየሱስ ደግሞ ማለት ማንም መንገደኛ ቅድም እንደተናገርነው ክፍል ልብስ ነክቶ የሚፈወስበት ነው። አንዳንድ ቀን እንደ ሉቃስ ወንጌል ምዕራፍ 7 ታሪክ ለምሳሌ በናይን ከተማ ይገባልና ምንም ሳይጠየቅ ምንም ሳይል አዝኖ ቃሬዛ ነክቶ ይቀሰቅሳል። እንከን ያለባቸው በወቅቱ የቆዳ በሽታ ብቻ አይደለም፣ ከኃጢአት ጋር የተገናኘ ነው። ለምጥ ያለባቸው ሰዎች መጥተው እንንጻ ሲሉት ንጹህ ይላል። ኃጢአተኛ ሰፈር ይገኛል፣ ጥያቄ ይመልሳል። ድውያኖቹን በሙሉ አመጡ ይላል። ሁሉም ተፈወሱ የሚባልለት ጌታ ጋር መጣች ከነዓናዊቷ ሴት። ይሄ ቸር ጌታ፣ ይሄ ደግ ጌታ ጋር እና መጮህ ጀመረች። ልጄን እባክህ፣ ልጄን እባክህ፣ ልጄን እባክህ። አሁን ይሄ ሁሉና አንተ ይበልጥ የምታውቀው ጌታ ጸጥ፣ ዝም። ኧረ እባክህ ልጄን፣ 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 ጸጥ። ጭራሽ ደቀ መዛሙርቱ ከእነሱም ብሶ እባክህ እየጮኸች ታስቸግረናለች፣ ገላግላት አሉት። ዝም ብለን አትጸለየችም በለው ጸጥ። ልጄን፣ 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 ዝም። ይሄ ቸር ጌታ እኛ ሰፈር ሲደርስ ነው እንዲህ ዝም የሚለው? የስንት ሰው ታሪክ ምስክርነት ሰምተን፣ የስንት ሰው ጉዳይ ሲነካ ያልጠየቁትን ሁሉ አንዳንዶች በዚህ ጣታቸው ሲነኩት እየተከፈተ በመራጃ እያልኩት ነው እንዲህ ዝም የሚለው ጌታ። ዝም ብሎ አንዳንድ ሰው እንደዚህ በእውነት እኔ ይገጥመኛል። አንዳንድ ሰው ዝም ብሎ ሲሄድ ሰተት ብሎ ይገባል። በስንት ጾም ጸሎት ይዘህ ጌታ ሆይ ፈቃድህ ብለህ እንደ አባቶች አምላክ ብለህ ጠርተህ ምን በሚያክል ዘና ዘና ስትለው አንተን አንጥሮ ይመልሳል። አንዳንዴ ጌታ ሆይ ጌታ ሆይ ዝም፣ የአባቶች አምላክ ዝም። ደቀ መዛሙርቱ ራሱ ሲል ጭራሽ ምን ይላል? እኔ የመጣሁት ከአይሁድ ቤት ለጠፉት ነው ይላል። አሁን ይህ ስፍራ ያስለቅቅህ ተዋ አያስብልም? እኛ እኮ አሁን መቆም እኮ መቋቋም እየከበደን ያለው አይዞህ ልጄ እያለ ነው። አለው ልጄ ካንተ ጋር ነኝ ልጄ እያለ እኮ ነው። ካልሄድን እንደዚህ ተይዘን ያለ ነው። አይዞ ካንተ ጋር ነኝ የኔ ልጅ አለሁ እያለ በመንፈሱ እያረሰረሰ እኮ ነው ልቀቅ የምንለው። እቺ እኮ አልመጣውም ላንቺ፣ አንተ እሷ ስፍራ አትለቅም። ዛሬ መልእክቴ እኮ ነው ጆይሲ፣ ባይገባም ስፍራ አትልቀቅ። አንዳንድ explanation መስጠት ቢከብድህ፣ ጥቅስ መስጠት ቢከብድህ፣ ለጓደኞች ተናግረህ የሆነ ነገር ማስረዳት ቢከብድህ፣ እንትን ስለሆነ ነዋ ማለት ቢከብድህ፣ እባክህ ዝም ብለህ እሱ አካባቢ ይሻላል። ቢገለኝም እንኳን ብለህ፣ ባይመልሰውም እንኳን ብለህ፣ ባይገባኝም እንኳን ብለህ። ጭራሽ አፍ አውጥቶ ነገራት። እኔ የመጣሁት ለልጆች ነው ለውሾች ወይም ደግሞ ለቡችሎች አይደለም አለቻት አላት። ኧረ በቃ ሂጂ። ምንድን ነው እንደዚህ መዳረቅ? እምቢ አለሽ አይደል እንዴ? ጮሽ ጮሽ ለማንም መልስ የሚሰጥ፣ ጮሽ ጮሽ ለማንም እሺ የሚል ጌታ አይደለም። ተጠይቆ ሳይጠየቅ ዝም ብሎ ለብሱ እየተነካ ዝም ብሎ ራሱ እያቆመ የሚፈውስ ጌታ ጮኸሽ ዝም አለሽ። ደቀ መዛሙርት ጠየቁልሽ፣ እኔ የመጣሁት ከቤት ላሉ ነው አለብሽ። ጭራሽ ደግሞ ሲያወራሽ አይ እኔ የመጣሁት ለልጆች ነው እንጂ ለውሾች አይደለም አለሽ። በቃ ሂጂ። አንተ ከነዓናዊቷ ሴት ወጥራ ነው የምትይዘው ስፍራ አትለቅ። ጭራሽ ምን ትለዋለች? ፍርፋሪም ቢሆን የሆነ የወዳደቀ ነገር ራሱ ካለ ዋናው ይቅር፣ እምነትሽ ታላቅ ነው አላት። ለካ ኢየሱስ የጨክኖባት አይደለም። ለካ እንደ ድልድይ እየተጠቀማት ነው።
ኢየሱስ የመጣው ለአይሁድ ብቻ ሳይሆን ላመኑም ለአሕዛብ ነው። ለካ ሊሸጋገርባት ነው። ለካ ሌላ ሰፈር ሊሄድባት ነው። ለካ ወገን ያልተባሉት ጋር ሊሄድባት ነው። እኔ እችን ብዬ ልለፍ። አንዳንዴ ድንገት አስቦ እንዳይሆን አንተን ተጠቅሞ የሆነ ቦታ ሊገባ፣ የሆነ ነገር ሊነካካ፣ አካባቢህን ሊነካካ፣ ዘርህን ሊነካካ፣ ያልተደረሰው ሊነካካ ጨክኖብህ አይደለም፣ ዝም ብሎ አይደለም። ይሄ የፍቅር አምላክ፣ ይሄ ቸር አምላክ እያመለከው፣ ስሙን እየጠራኸው፣ አባት እያልከው በመንገድ እየሄድክ፣ ኧረ አይደለም። እሱ ፍቅር ነው። እሱ ሩህሩህ ነው። እሱ ቸር ነው። እሱ ሁሉን ወዳጅ ነው። ምናልባት ሊሻገርብህ ፈልጎ እንዳይሆን እምነትህን እየቀሰቀሰ ሌላ ሰፈር ሊገባብህ፣ ሌላ ተአምር ሊያደርግብህ። ልጨርስ ነው። እንዴት ደስ ብሎኛል ዛሬ ማለዳ። ክብር ለኢየሱስ ይሁን። አክሮዶሶ ፕሮዶባይ አሌቬኔ ክሮዶሴ ፕሬዴቫይ። ምንድነው የዛሬ መልእክት? ባይገባህም ጠብቅ። በቃ እንደው እስካሁን ያወራሁትን ያልሰማኝ ካለ ነገር ግራ ያጋባል። የሰማኸው እግዚአብሔር ሌላ፣ ያነበብከው መጽሐፍ ቅዱስ ሌላ፣ የሰማኸው መልእክት ሌላ፣ ሌሊት በህልም ያየኸው ሌላ፣ ይሆናል የተባልከው ሌላ፣ አሁን ደግሞ practically እያየኸው ሌላ ነው። ስፍራ አትልቀቅ። ብትሄድ አልቅሰህ ትቀብር እንደሆነ እንጂ መልስ የለም። ብትሄድ ጋኔን የያዛትን ልጅ የተለመደውን ኑሮ ትቀጥል እንደሆነ ለውጥ የለም። ኢየሱስ ጋር እንዳለህ እርግጠኛ ከሆንክ፣ ካንተ የሚጠበቅብህን ከወጣ ስፍራህን አትልቀቅ። አንድ ልጨምር መጨረሻ። አኮዶሴ ፕሬዴቫይ። ዮሐንስ ወንጌል ምዕራፍ 11 ላይ የምታስታውሱ ከሆነ ጌታ ኢየሱስ ክርስቶስ በጣም ዘመድ የሆነበት ቤት ነበር። በስጋ በተመላለሰበት ጊዜ የማርያም፣ የማርታና የነ አላዛር ቤት እንትን በቃ ብዙ ወሬ ሁሉ አውርተው ሉቃስ 10:42 ላይ አሁን ኧረ እህትሽን አግዣት ሁሉ የሚባባሉበት ቤት ነው። እና ዮሐንስ ወንጌል ምዕራፍ 11 አንድ ታሪክ ነው የሚነግረን። ትንሽ keyboard ነካ ነካ እናድርግ። ዮሐንስ ወንጌል ምዕራፍ 11 ላይ አንድ ታሪክ ነው የሚነግረን። ምንድነው? አላዛር ታመመ አይደለም፣ እንትን አለው፣ ሌላ adjective አለ። የምትወደው፣ ሌላ ገላጫ፣ ዝም ብሎ የሆነ ሰውዬ አይደለም። የምትወደው። አሁን ይሄን ጉባኤ እየጠየቅኩ ልለፋ። ሲጀምር የሚወደው አላዛር መታመም አለበት? ዝም ብሎ አየር ላይ እየበረረ እንጂ መሄድ ያለበት ይላል። እንግዲህ መጽሐፍ ቅዱስ አልቀደው። የምትወደው አላዛር፣ አላዛር ሌላ ግራ እንዳትጋባ። የምትወደው አላዛር ታመመ። እሺ በደንብ እንደዚህ ትንሽ dramatic በሆነ መንገድ ልግለጸው። የዚህ ቤተሰብ አባል ብትሆን ምን ታስብ ይመስልሃል? ቅድም እንዳልነው ይሄ በየመንገዱ እየተዳሰሰ available የሆነ ኢየሱስ የሚወደው አላዛርማ ከታመመ እየበረረ ነው የሚመጣው። እንኳን ሊዘገይ እንኳን ሊያረፍድ አላዛር ታሞ ምን ሆናል? አላዛርማ ከታመመ እንክትክት እያለ ነው የሚመጣው ነው አይደል? በእናትሽ አልመጣም አልመጣም እና ዝም ብለህ የምትጠብቅ አይመስልም። በር በር እያየ መጣ መጣ አልመጣም፣ አዎ ይመጣል። አይ አላዛር ታሞ፣ የሚወደው ታሞ፣ ቤት ውስጥ አብሮ የሚያሳልፈው አላዛር ታሞ፣ ይሄ ደግ ጌታ፣ ለማንም የሚገኝ ጌታ ወዳጅ ቤትም አይቀርም። አልመጣም ቀረ። አቮቶ ሶክሮዶቮቱ ሲፕሪድ ቀረ። አንድ ቀን ታመመ ብቻ አይደለም አባ፣ ሞተ። አላዛር ሞተ። ታሞ ይደርሳል የተባለለትና የሚጠበቅ ጭራሽ ሞተ። አንዳንዶቻችሁ በጌታ ሕይወታችሁ ላይ እያስገባችሁ ተመልከቱት። ሞተ፣ በቃ በቃ አላዛር በቃ። እንደ አይሁድ ወግ መሰረት ነፍስ 3 ቀን አለች ስለሚባል 3 ቀን እንደምንም ልጠብቀው ትችላለህ። ግድ የለም it's okay። 2 ቀን የለም፣ ሶስተኛ ቀን የለም። በቃ ተስፋ ቆረጡት። ገባ፣ ታሸገ፣ ታሪክ አበቃ፣ ጸጥ። ምን ነካው ኢየሱስ? ወዳጅ ሰፈር ምን ነካው? ምን ነካው ኢየሱስ? ወዳጅ ሰፈር ምን ነካው? የሚገለገልበት ቤት ምን ነካው? እዚህ ቤት እየመጣ እያረፈ ስንቱን እንዳልደረሰ፣ ከከተማ ከተማ እንዳልሄደበት ፍጹም ሰው ፍጹም አምላክ በወቅቱ በተመላለሰበት ልክ ነው እየተናገርኩ ያለሁት። ምን ሆኖ ነው አይመጣም? ታመመ። ሲጀምር መታመም አልነበረበትም። እሺ for some reason ታመመ። እንዴት ሮጦ አይመጣም? ማንም አይደል የሚዳስሰው? እኛ ቤት፣ ወዳጅ ቤት፣ አገልጋዮቹ ቤት።
የለም። ሞተ የለም። 3 ቀን የለም። በቃ በቁ። አራተኛ ቀን ላይ ኮራ ብሎ የእውነት ግብዞች ካልሆንን የዚህ ቤት አባል ብትሆን አራተኛ ቀን ላይ ቀስ እያለ ሲመጣ ብታዩ ምን ይሰማሃል? መጣ እኮ አትልም? ዛሬ ነው የሚመጣ? አያስኮርፍም? የእውነት በሰውኛ ሳውራው እንደዛ ተጠርቶ ካለቀ ካበቃ በኋላ ግን የሚገርምህ ይሄ ነው ነጥቤ። አራተኛ ቀን ላይ ማርያምም ማርታም እግሩ ስር ናቸው። መጥተው ድፍት ነው ስፍራቸው አሁንም ኢየሱስ ጋር። ለካ እነ ማርያም ቤት የሚመለከው ሲሆን ሲሆን ብቻ አይደለም። አቡቱ ሱፍሩ ዱባይ ለካ እነ ማርያም እነ ማርታ እልልልል የሚሉት ሲቀበሉ ሲቀበሉ ብቻ አይደለም። ለካ ወዳጅ አላዛርም ሞቶ ይመለካል። አሁንም ኢየሱስ አሁንም ይሰገድለታል። አሁንም ስሙም አልተቀየርም። አሁንም ጌታ ሆይ ነው። አልሆነም ግን ጌታ ሆይ ነው። አላዛር አልተነሳም ግን ጌታ ሆይ ነው። ስፍራቸው አሁንም እግሩ ስር ነው። አሁንም ለካ ይዘመራል። አሁንም ለካ ይጸለያል። ለካ አሁንም ኢየሱስ ጋር ናቸው። ማርታ መታ ድፍት፣ ማርያም መታ ድፍት፣ አላዛር ሞቷል ድፍት። አላዛር ሞተ፣ የሚወደው ሞተ። ቢሞትም ይዘመራል፣ ቢሞትም ይሰበካል፣ ያበቃ ቢመስልም ይመለካል።
ይነግሩታል። አንተ በዚህ ብትሆን ኖሮ፣ አንተ በዚህ ብትሆን ኖሮ። ለካ ኢየሱስ ዝም ብሎ አይደለም ደሬዋ፣ ለካ ጓሮ እያወራ ነው። እነዛን ቀናት በሙሉ እባክህ ተዋቸው ብሎ አይደለም። ለካ ሳይሰማ ቀርቶ አይደለም። ኡፍ ኢየሱስ ጌታ ነው። ለካ ጓሮ እያወራ ነው። ወዳጃችን አላዛር እያለ ሃሌሉያ። ለካ ዝም አላለም። ተኝቷል ይላል። እንቅልፍ ነው ይላል። ለክብር ነው ይላል። ስሙማችን ብዬ ለፍ እንጃ አንዳንድ ቤት ይመቸዋል መሰለኝ ጌታ ክብሩን ለመግለጥ። አንዳንድ ቤት ይደለዋል መሰለኝ። አንዳንድ ቤት አይመችማ። ወዳጅህ አላዛር ታሟል ቀረ፣ ኧረ ተወው ይላል አንዳንድ ቤት። ኧረ ሌላ ይፈለግ የተሻለ ይፈለግ ይላል ለካ አንዳንድ ቤት። አላዛር ሞተ፣ አንድ ቀን ሞላ፣ አልመጣም፣ ኧረ ተው ብሎ ለካ ስፍራ ይለቃል አንዳንድ ቤት። አንዳንድ ቤት እንደዛ አይደለም። ታመመም ይጠበቃል፣ ሌላ ምን መሄጃ አለና። ሞተም ይጠበቃል፣ ምን መሄጃ አለና። ተቀበረም ይጠበቃል፣ ሌላ ምን መሄጃ አለና። ኢየሱስ ይመቸዋል መሰለኝ አንዳንድ ቤት። ስሙማ አሁን ሁሉንም factor ይሄ ነው ብዬ መደምደም አልችልም። ምናልባት ግን እንደ አንድ ምክንያት እንትን ተማምኖ ይሆን እንዴ ድንገት እናንተ ቤት? ሰሞኑን ዶክተር ሲያስተምረን እንደነበረ ኢየሱስን የሚያምኑ ብቻ ሳይሆን የሚታመንባቸውም ነበሩ ሲለን እንደነበረ ተማምኖ ይሆን እንዴ? አይ አይ ብዘገይም አይሄዱም ብሎ የቀረው ቢመስላቸውም በፍቅሬ ተሸንፈዋል ብሎ ክብሬን የምገልጠው እኔ የታመመ ፈዋሽ ብቻ ሳይሆን ትኩስ ሬሳ ቀስቃሽ ብቻ ሳይሆን 4 ቀን ቢሞላውም አስነሳለሁ እሺ የሚለውን ለማሳየት ይሄ ቤት ይመቸኛል ብሎ ይሆን እንዴ?
እውነትም ስፍራ ይለቁ።
ድንገት አንዳንዶቻችሁ ቤት እንደዛ ብሎ እንዳይሆን ወዳኛለች ብሎ ተማምኖ አይሄድም ብሎ ፍቅሬ ገብቶታል ብሎ ጉዳያችን የመብላትና የመጠጣት አይደለም ብሎ
አኩቱ ሲፕሪዲፋና ማያፓ
ይሄንን ጉዳይ ልገልጥ የምችለው እንዲህ ያለ ሰው ቤት ነው ብሎ እንዲህ ያለ ወዳጄ ጋ ነው ብሎ ብዘገይም ይዘምራል፣ ብቆይም ይጸልያል። ያረፈደ ቢመስል ጉዳይ የተጠናቀቀም ቢመስልም ይጠብቀኛል፣ ስመጣም ይሰግዳል፣ ዛሬም ጌታዬ ይለኛል ብሎ እንዳይሆን።
ጨረስኩኝ መልእክቴን ዛሬ። እንዴት ባለ እርካታ እንደምናገር መልእክት እንዳስተላለፈ ሰው
አይገባም። ጨረስኩ። አይገባም። ሁኔታው ያወዛግባል። የኔ እህቴ ግራ ያጋባል። የኔ ወንድም ግራ ያጋባል። ለሰው ማስረዳት ይከብዳል። ለቅርብ ለመጋቢ ራሱ ይሄ ነው ይሄ ነው ጉዳይ ብለህ ማስቀመጥ ይከብዳል። ከየት አንስቼ የት እንደምደርስ ራሱ ግራ ያጋባል ብለህ ነገር ሁሉ ጭልምልም ያለ ይመስላል፣ የሞተ ይመስላል።
Justify ማድረግ ከብዶሃል። መልእክቱ ይሄ ነው ዛሬ። አንዳንድ ነገር clear ራሱ ባይሆን ስፍራህን አትልቀቅ። እየዘመርክ ጠብቀው፣ እየሰበክ ጠብቀው፣ እያገለገልክ ጠብቀው፣ ስሙን እየጠራህ ጠብቀው። ታማኝ ነው። ማንን እንደተወ ይተውሃል። ማንን ጆሮ ዳባ ልበስ እንዳለ ጆሮ ዳባ ልበስ ይልሃል። ማን ላይ እንደጨከነ ይጨክንብሃል። የማን ባለ ዕዳ ሆኖ ነው አንተ ላይ ባለ ዕዳ የሚሆነው? ስሙን ጠርተህ አገልግለኸው በሱ ተማምነህ፣ አይ እግዚአብሔር አለ፣ በማደሪያው አለ። 2 ደቂቃ ከሰጣችሁኝ ይህን ብዬ ላብቃ። የዮሐንስ ወንጌል ምዕራፍ 6 ቁጥር 52 ላይ ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባበዛ ጊዜ፣ ይሄ መጨረሻ ነው። ያው ሰው ሲበላ የሚናገረውን አያውቅም አይደል? ልክ እንደበሉ አንግሰው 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 ብሎ ቀወጡት። በሏ። የኔ ጌታ ግን ያውቃል። አሁን ሌላ ምግብ ይመጣል አላቸው። አንተ በጣም እኮ ነው የሚገርምህ። ቅድም አንግሰው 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 እልልል ሲል የነበረ በሙሉ ውይ ውይ ሸኮና ድፍንና ሸኮና ክፍት እየለየ ሲበላ የከረመ አይሁዳዊ የሰው ስጋ ሲመጣበት ላጥ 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 እያለ ሄደ። ከዛ አሁን ጌታ ኢየሱስ የሚገርመኝ ይሄ ነው። እኔ አሁን እንደዚህ እየሰበኩ የእውነት አንድ ሁለት ሰዎች አሁንም ወጥተዋል። አንድ ሁለት ሰዎች ቢወጡ ሶስት አራት እያለን ቢወጣ እኔ ዝም ብዬ ነው የምቀጥለው ጌታ በሚያውቀው። ግን ትንሽ ቁጥሩ እየጨመረ ቢመጣ ራሴን ለማረጋጋት ስል እናንተን አስመስዬ ግንባሬን እንደ ቡላት ድንጋይ እንትን አድርጌ ነው የመጣውን ነው የምሰብከው ምናምን ብዬ ራሴን አጽናናለሁ። ግን እዚህ ብዙ ወዳጆች ነው ያሉኝ። እነሱም ብድግ ብድግ ቢሉ፣ ፓስተሬም መሄድ ቢጀምር፣ ሰሌም በዚህ ጋር መሄድ ቢጀምር ዝም ብዬ አልቀጥልም። አረ እኔ ለማለት የፈለግኩትን ስሙ ምናምን ነው የምለው። ጌታ ኢየሱስ ያ ሁሉ አጀብ ብትን ሲልበት 12 ሲቀር ኮስተር ብሎ እነሱን እናንተስ ይባላል። አረ ይሰንብቱልህ። ያ ሁሉ crowd እልም ብሎ ሄዶ 12 ሲቀር እንደምንም ብለህ ማለት ያለበት ምንድን ነው? አረ እኔ እንትን ስል ስጋ ምናምን ስል እኔ ነኝ የምሞተው፣ የመጨረሻው the Last Supper ላይ እናንተ ትቀምሳላችሁ ብሎ ማስረዳት ነው እንጂ ለሌሎቹም ሄዳችሁ አየ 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 ፓስተርዬ፣ እውነት እውነት ነው። እውነት ቁጥር አይደለም። እውነት ብዙና ትንሽ አይደለም። እውነት እውነት ነው። እውነት 12ም ቀረ አንድም ቀረ እውነት እውነት ነው። ኮስተር ብሎ እናንተስ አላቸው። በቀደም እዚህ ዶክተር ማሙሻ ሲናገር ነበር የዚህ ቃል ሐሳብ ብሎ፣ ያው መሄድ ፈልጋችሁ የለ ሂዱ ነው ትርጓሜው እያለ ልክ ነኝ። አሁን ሁሉን ትተህ የተከተልከው ራሱ ጌታ ኢየሱስ መሄድ ፈልገህ የለ ሂድ ሲልህ እንግዲህ ካልክ ምን ይባላል? ሂድ ብሎ ሂድ ብሎ ስፍራ ልቀቅ ብሎ እንደነሱ ነው በቃ አይደል ሐሳብ አንተም ሂድ ብሎ ጴጥሮስ የመለሰው መልስ almost 10 ዓመት 11 ዓመት ይህን ክፍል አነሳለሁ፣ ሁሌም ባይ ይመጣል። ጴጥሮስ የመለሰው መልስ እንደዚህ ነው የምተርከው። እርግጥ ነው የተናገርከው ንግግር በአይሁድ ወግ ላደገ ሰው አስጨናቂ ነው። አሜን ብዬ የምወስደው አይደለም። ግን አንተ ነህ ያልከው ሂዱ ወዴት? ምን መሄጃ አለና ሂዱ። ሁሉን ትተናል እንዴ ተከተልን ወዴት ነው? ሂድ እኮ የሚባል ሰው አማራጭ ያለው ሰው ነው። አሁን ጌታ መጥቶ እንደዚህ ቢልህ ደስ ይላል። ልጄ ደከመህ አይደል? 20 ዓመት አገለገልክ። እኔን አይደለም ዝም ብዬ ነው ቁጥር የምጠራው። ደከመህ አይደል? በቃ ሂድ ቢልህ yes ትላለህ። ወዴት? ሳልዘምር፣ ስላንተ ሳላወራ፣ ሳልሰብክ፣ ህይወት ማለት አንተ አይደለህ? መኖር ማለት ከአንተ ጋር ያለው ህብረት አይደል? ወዴት ነው የሚሄደው? የጠየቁት እኮ ይሄን ነው። ካንተ ወደ ማን እንሄዳለን? ወዴት ስፍራ እንልቀቅ ብሎ ያልከው of course ከባድ ነው፣ ግን ካልክ ምን ይደረጋል? ገና እኮ ምሳሌው አልተብራራም። ገና እኮ የተገለጠው ትምህርት ገና አልተብራራም። ወደ ጌታ የመጣው ሰሞን ቤት ይጨነቁ ነበር ከጎረቤቶች ጋር ሆኖ back እንዳያደርግ ሰማ back እንዳያደርግ። እኔ ደግሞ ያኔ ችግሬ እንዴ back ለማድረግ ራሱ እኮ back ማድረጊያ ቦታ ያስፈልጋል። ወዴት ያረፍኩት ባንተ አይደል? ሳወራህ አይደል የምጽናናው?
ጉዳዩ እንደተቆለለ ስዘምር አይደል እንዴ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለችም ብዬ በመንፈስ ቅዱስ ሐሴት የማደርገው፣ ጀግንነት የሚሰማኝ? በምድር ላይ አንድ በእርግጠኝነት የማወራው ስላንተ አይደል እንዴ? ስለማን ደፍረህ ትናገራለህ? ሁኔታ ይቀየራል፣ ሰው ይቀየራል፣ ነገር ይቀየራል። ስላንተ አይደል እንዴ የማወራው? ወዴት ወዴት ነው የምሄደው? እንጨርስ። እኛ የተከተልንህ ሁለት ዓሣና አምስት እንጀራ ስታበዛ አይተንህ ነው እንዴ? ሲሞላ ዘምሬ ሲጎል ዞር እላለሁ ነው እንዴ? ሲሳካ ሲሳካ ነው እንዴ የተከተልንህ? ሱፍ ስትገዛልን ስትገዛልን ነው እንዴ? ስትድረን ነው እንዴ? የሆነ material ስታሟላ ስታሟላ ነው እንዴ የተከተልንህ? እኛ እኮ የተከተልንህ አንተ ሁለት ዓሣና አምስት እንጀራ አብዢ ብቻ ሳትሆን፣ አንተ የሆነ የምድር ላይ ጥያቄ መላሽ ብቻ ሳትሆን፣ አንተ እኮ የዘላለም የህይወት ቃል አለ። እና ምን እያልክ ነው ጴጥሮስ? ምንም ብትል አልሄድም። ሌላ የሚያሰናክል ካለ ጸጋው ይረዳሃል፣ ምህረቱ ይረዳሃል። እንደዚህ ሰብስቤ ልጨርስ መልእክቴ። ምን አለ ዛሬ ማለዳ እዚህ ጉባኤ ጌታ ሐምሌ 3 ቀን የተቀባ የእግዚአብሔር ቃል አገልግሎት እግዚአብሔር ጠርቶ ምን አለ? ባይገባም the situation ቢያወዛግብም የምታልፍበት ለነገሮች logically ም ምናምንም justify ማድረግ ቢያቅትም ስፍራህን አትልቀቅ። በቦታ ጠብቀው፣ እየዘመርክ ጠብቀው፣ እያከበርክ ጠብቀው፣ እየተቀኘህ እየሰበክ እየኖርክ ጠብቀው። ደግሞ የሚረዳ ጸጋ አለ። ደግሞ የሚያግዝ መንፈስ አለ። ደግሞ የሚያጀግን አብሮነቱ አለ። አንገቶቻችንን ዝቅ አድርገን እንጸልይ።